በመጀመሪያም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያና ኬንያ የሚያደርጉትን ትብብር ካጠናከሩ በቀጠናው ስትራቴጂካዊ ለውጥን የማምጣት አቅም እንዳላቸው ተናገሩ። የኬንያው ፕሬዝዳንት ኡሁሩ ኬንያታ ሀገራቸው ኬንያ ከኢትዮጵያ ጋር በኢኮኖሚ፣ በምስራቅ አፍሪካ ሰላምና መረጋጋትን ለማስፈን በጋራ የሚሰሩትን ስራና ወዳጅነት አጠናክራ ትቀጥላለች ሲሉ ተናግረዋል። ሰኢድ ሙሄ።
ኢትዮጵያና ኬንያ በኢኮኖሚና በባህል የሚያገናኟቸው በርካታ የጋራ ታሪካዊ ሁኔታዎች አሏቸው። ይህን ለረጅም ጊዜ የዘለቀውን ግንኙነት ታዲያ በኢኮኖሚያዊ ትብብር በተለይም በንግድ፣ በኢንቨስትመንትና ኢንዱስትሪ መስክ ለማሳደግ በተለይ ከ4 ዓመታት በፊት የተፈራረሟቸው ስምምነቶች እንደ ማሳያ ይወሰዳሉ። ግንኙነታቸውን ይበልጥ ለማጠናከርም በኬንያ ይፋዊ ጉብኝት በማድረግ ላይ የሚገኙት ጠቅላይ ሚኒስትር ኃይለማርያም ደሳለኝም በናይሮቢ ቆይታቸው ለቀድሞው የሀገሪቱ ፕሬዝዳንት ጆሞ ኬንያታ መታሰቢያ የአበባ ጉንጉን አኑረዋል። ከፕሬዝዳንት ኡሁሩ ኬንያታ ጋር ባደረጉት ውይይትም ይኸው ሀገራቱ ከአሁን በፊት የደረሷቸው ስምምነቶችም ሆኑ ዛሬ ላይ የተፈራረሟቸው የመግባቢያ ሰነዶች ወደ ተግባር በመቀየር ለጋራ እድገትና ለሕዝቦች ተጠቃሚነት ልንሰራ ይገባል የሚል ነው ዋነኛ ትኩረቱ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዳሉት ሁለቱ ሀገራት ተባብረውና ጠንክረው ከሰሩ በምስራቅ አፍሪካ ስትራቴጂያዊ ለውጥ የማምጣት አቅም አላቸው።
If we cooperate to the next high level, we can bring changes.
ትብብራችንን ወደ ቀጣዩ ከፍተኛ ደረጃ ማሸጋገር ከተቻለ በአካባቢው ስትራቴጂካዊ ለውጥ ማምጣት እንችላለን። እኛ በምስራቅ አፍሪካ ቀጠና ዋነኛ ምሰሶዎች ነን። ለዚህ ተቀራርቦ መስራታችን ደግሞ የእኛ ቀደምት መሪዎች መሰረት በመጣላቸው ነው።
የድንበር ላይ ሰላምን ማስጠበቅ፣ ንግድ፣ ኢንቨስትመንትና ኢንዱስትሪ ልማት ማፋጠንና በጋራ መልማት የሁለቱ ሀገራት ዋነኛ ትኩረት መሆኑን የገለጹት ደግሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ ናቸው።
Ethiopia will and continues to be a crucial partner to Kenya.
ኢትዮጵያ አሁንም ወደፊትም የኬንያ ወሳኝ አጋር ሆና ትቀጥላለች። እንደሰማችሁት ኢትዮጵያና ኬንያ በሰላምና በድንበር አስተዳደር ስምምነት ማዕቀፎች ላይ በጋራ ተቀራርበው እየሰሩ ነው። ለዚህም በድንበር አካባቢ ሰላምን በማስጠበቅ በርካታ ውጤታማ ስራዎችን ማከናወን ተችሏል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝና ፕሬዝዳንት ኡሁሩ ኬንያታ በድንበር አካባቢ ሰላምና ጸጥታን በማስጠበቅ በሁለቱ ሀገራት የድንበር ኮሚሽን የተከናወኑ ተግባራትን ያደነቁ ሲሆን በቀጠናዊ ጉዳዮች በተለይም በደቡብ ሱዳንና ሶማሊያ ሰላምና መረጋጋት የሚያደርጉትን ጥረት ወደፊትም አጠናክረው እንደሚቀጥሉ አረጋግጠዋል።
As many of you are aware, continue to work very closely.
ብዙዎቻችሁ እንደምታውቁት ከኢትዮጵያ ጋር በሶማሊያና ደቡብ ሱዳን እና በአጠቃላይ በቀጠናው ሰላምና መረጋጋት እንዲመጣ በጋራ ተባብረን እየሰራን ነው። ኢትዮጵያ እንደ ኢጋድ ሊቀመንበርነቷ በምስራቅ አፍሪካ ሰላም እንዲሰፍን የምትሰጠውን አመራር እናደንቃለን።
ኬንያና ኢትዮጵያ ምስራቅ አፍሪካ ሰላም የሰፈነበትና የበለጸገ እንዲሆን በማድረግ ሁለቱ ሀገራት ትልቅ አቅም እንዳላቸው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል።
We have to work to pacify our region.
አካባቢያችን የተረጋጋና ሰላም እንዲሆን በጋራ ልንሰራ ይገባል። ኬንያና ኢትዮጵያ ናቸው ቀጠናውን የበለጸገ ለኢንቨስትመንትና ለቱሪዝም የተመቸ የማድረግ ስራን በዋናነት የሚያከናውኑት። ሁለቱ ሀገራት የሚጋሯቸው በርካታ ጉዳዮች አሉና።
ጠቅላይ ሚኒስትር ኃይለማርያም ደሳለኝና ፕሬዝዳንት ኡሁሩ ኬንያታ ኢትዮጵያና ኬንያ በመንገድ፣ በባቡር መሰረተ ልማት እንዲሁም ከሞያሌ አዲስ አበባ በሚዘረጋው የጋዝ ማስተላለፊያ መስመር ግንባታን ማፋጠን በሚቻልባቸው ጉዳዮች ላይም ተወያይተዋል። በቅርቡ በሚካሄዱት የተባበሩት መንግስታት የልማትና የንግድ እንዲሁም የአፍሪካ ልማት የቶኪዮ ጉባኤ ላይ የአፍሪካን ድምጽ በጋራ ለማንጸባረቅም ተስማምተዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ሰኢድ ሙሄ ነኝ ከኬንያ ናይሮቢ።
በአምራች ኢንዱስትሪ ዘርፍ የተሰማሩ ባለሀብቶች የተፈጠሩላቸውን ምቹ ሁኔታዎች አሟጠው በመጠቀም የወጪ ንግዱን ዘርፍ ማጠናከር እንዳለባቸው በሕዝብ ተወካዮች ምክር ቤት የኢንዱስትሪ ጉዳዮች ቋሚ ኮሚቴ አሳስቧል። በዘርፉ የሚታዩ ተግዳሮቶችንና ምቹ ሁኔታዎችን የሚያሳይ ሪፖርትም በቋሚ ኮሚቴው ቀርቧል። በሪፖርቱ ላይ ጉዳዩ የሚመለከታቸው የአስፈጻሚ አካላት፣ የቋሚ ኮሚቴዎች አባላትና እንደዚሁም ደግሞ ባለሀብቶች ተወያይተውበታል። በላይ አድርጉ ተከታትሎታል።
በኢንዱስትሪ ጉዳዮች ቋሚ ኮሚቴ የቀረበው ሪፖርት በቀጣዩ በጀት ዓመት በምርትና ወጪ ንግድ የተቀመጡ ግቦችን ለማሳካት አስፈጻሚ አካላትና በዘርፉ ያሉ ባለሀብቶች ችግሮቻቸውን ከወዲሁ በመለየት ዝግጁ የሚሆኑበትን መንገድ ለማመቻቸት ያለመ ነው። በሪፖርቱ ላይም በዘርፉ የሚታዩ ምቹ ሁኔታዎችና ተግዳሮቶች ተዳስሰዋል። ለዚህ የሚረዳ ዘንድ በማምረት አቅማቸውና በወጪ ንግድ አበርክቷቸው ከፍተኛ ድርሻ ያላቸው 11 ድርጅቶችና አንድ የኢንዱስትሪ ፓርክ ተመርጠው የዳሰሳ ጥናት እንደተካሄደባቸው በሪፖርቱ ላይ ተገልጸዋል። በአዲስ አበባና በዙሪያ ባሉ በእነኛ አካላት በአካል በመገኘት ከተደረገው ጥናት ባሻገርም በሀገሪቱ ሩቅ አካባቢዎች ካሉ ተቋማትን በተለያዩ የመጠይቅ ዘዴዎች ሀሳባቸው እንዲካተት መደረጉ ተገልጿል። ለዘርፉ ምቹ ሁኔታዎች ናቸው ከተባሉት መካከልም በቦሌ ለሚ ፓርክ የተሰማሩ ባለሀብቶች ተወዳዳሪ እንዲሆኑ የሚደረጉት ድጋፎችና ማበረታቻዎች፣ በሀገሪቱ ያለው ሰላምና መረጋጋት፣ የከፍተኛ አመራሩ ቁርጠኝነት፣ የመሰረተ ልማት አቅርቦቱ ከጊዜ ወደ ጊዜ እየተሻሻለ መምጣቱ ይገኙበታል።
ባለሀብቶች በኩል የተፈጠሩ ምቹ ሁኔታዎችን አሟጧችሁ መጠቀም እንዳለባቸው፣ በተለይ በተለይ መሰረታዊ የሆኑ የመብራት፣ የፍሳሽ ማስወገዳ እና የሰው ኃይል አቅርቦቶች ማበረታቻዎች የሚያሰሩ ስለሆኑ በጥናት ላይ የሚሻሻሉ ጉዳዮችም ካሉ መንግስት በቀጣይ አይቶ በጥናት የሚመልስበት አግባብ ስላለ አሁን በእናንተ ደረጃ ያሉ ምቹ ሁኔታዎችን በአግባቡ መጠቀም መቻል አለባችሁ ነው ቋሚ ኮሚቴው ከፓርክ አንጻር።
የመንግስት ተቋማት አሰራሮች እንደሚፈለገው ቀልጣፋ ያለመሆን፣ በሀገሪቱ ያለው የስራ ባህል ደካማነት፣ ከሌሎች ሀገራት ጋር ሲነጻጸር የትራንስፖርት ወጪው ከፍተኛ መሆን፣ ባለሀብቱ ያለውን ምቹ ሁኔታ ተጠቅሞ ዘርፉን ለማሳደግ የሚያሳየው ጥረት በሚፈለገው መጠን ያለመሆኑ የሚሉትም በዘርፉ በተግዳሮትነት ከተነሱ ነጥቦች መካከል ይገኙበታል። እነኚህን ችግሮች ለመቅረፍም ጉዳዩ የሚመለከታቸው አካላት ከመቼውም ጊዜ በላይ በቅንጅት ሊሰሩ እንደሚገባ ተገልጿል። በቀረበው ሪፖርት ላይም በተሳታፊዎች ጥያቄዎችና አስተያየቶች ቀርበው ምላሽ ተሰጥቶባቸዋል።
ተጠያቂነት በሌለበት ሁኔታ እዚህ መተን በመነጋገራችን ለውጥ ማምጣት እንችላለን ወይ?
ተጠያቂነት በሁለቱም አቅጣጫ ነው። በ private ም በኩል ተጠያቂነት መኖር አለበት። በመንግስት አስፈጻሚ አካላትም በኩል ተጠያቂነት መኖር አለበት። ስለዚህ መንግስትን ስንጠይቅ እኛም ራሳችን ግዴታችንን እየተወጣን ነው ወይ የሚለው ነገር ሙልጭ አድርጎ ለይቶ ራስን በማየት ላይ መመስረት አለበት። መንግስትም ተጠያቂ መሆን አለበት ስንል በፖሊሲው መሰረት ባስቀመጠው አሰራር መሰረት መፈጸም አለመፈጸሙን በማረጋገጥ መሆን አለበት። ሁለቱ ነገሮች ግምት ገብተው መያዝ አለባቸው።
ለተነሱ ጥያቄዎችና አስተያየቶች ምላሽ የሰጡት የኢንዱስትሪ ሚኒስትር ዴኤታው አቶ ታደሰ ኃይሌ በበኩላቸው ተቋማቸው ዘርፉን በመደገፍና በመምራት ግንባር ቀደም ሊሆን ይገባል ብለዋል።
Leading institution እንደመሆናችን መጠን lead ማድረግ መቻል አለብን። አሁን የመብራት ችግር ቢኖር የመብራት ችግር ነው ብለን የምንተወው ነገር አይደለም። ያ የመብራት ችግር ለኢንዱስትሪ የእኛ ችግር፣ ስለዚህ ያ መብራት ችግር እንዲስተካከል ኢንዱስትሪ ሚኒስቴር ነው ተጠያቂ የሚሆን። የግብአት ችግር ከሆነም የግብአት ችግር የኢንዱስትሪ ሚኒስቴር ችግር ነው። ምክንያቱም ከሚመለከተው አካል ተነጋግሮ ያንን ማስተካከል አለበት፣ በቅንጅት ማለት ነው።
የቀረበው ሪፖርትና በውይይቱ ላይ የተነሱት ሀሳቦችም ከሚመለከታቸው ቋሚ ኮሚቴዎች፣ ከአስፈጻሚ አካላትና ከባለ ሀብቶች ጋር በመሆን ከዳበረ በኋላ በምርትና ወጪ ንግድ በቀጣዩ የበጀት ዓመት የተቀመጡ ግቦችን ለማሳካት በሚረዳ መልኩ እንደሚውል ተገልጿል።
ኢትዮጵያ ብዝሃነትን በአግባቡ ተቀብላ በማስተናገዷ የተነሳ የጥንካሬዋ ምንጭ ማድረግ መቻሏን የፌዴራልና የአርብቶ አደር ጉዳዮች ሚኒስትሩ ካሳ ተክለ ብርሃን ተናገሩ። በብዝሃነት ላይ የተመሰረተ አንድነትን ለማምጣት በሚደረገው ሂደት በትምህርት ቤቶችና በከፍተኛ ትምህርት ተቋማት ላይ መስራት ይገባልም ብለዋል ሚኒስትሩ። በአዲስ አበባ ዩኒቨርሲቲ የሰላም ክለብ አባላት ብዝሃነትና አንድነት በኢትዮጵያ የሚል ሀሳብ ይዘው ውይይት አድርገዋል። ጌቱ ላቀው።
በ2000 ዓ.ም በአዲስ አበባ ዩኒቨርሲቲ ተማሪዎች የተመሰረተው የሰላም ክለብ በመነጋገርና በመወያየት ብቻ የሚያምን ትውልድ መቅረጽን ያለመ ነው። በየዓመቱም አባላቱ በተለያዩ ጉዳዮች ላይ በመነጋገርና በመወያየት ወደሚያስማማ ሀሳብ በመጠጋት እንዲሁም ማብራሪያ በሚያስፈልጋቸው ጉዳዮች ላይ ለመንግስት አካል በማቅረብ ይወያያሉ። ዘንድሮም አባላቱ ብዝሃነትና አንድነት በኢትዮጵያ በሚለው ጽንሰ ሀሳብ ላይ ውይይት በማድረግ ማብራሪያ በሚያስፈልጋቸው ጉዳዮች ላይ ለመንግስት በማቅረብ ማብራሪያ ተሰጥቷቸዋል። ማብራሪያውን የሰጡት የፌዴራል ጉዳዮችና አርብቶ አደር ልማት ሚኒስትሩ አቶ ካሳ ተክለ ብርሃን ኢትዮጵያ ብዝሃነትን በአግባቡ መያዝና ማስተናገድ የቻለች ሀገር መሆኗን የገለጹት።
ብዙ ነባራዊ ሁኔታ ከሆነ፣ ሰዎችን የሚያስቀይምም የሚያስደስትም ከሆነ፣ የሚያኮራም የሚያሸማቀቅም ከሆነ፣ ይሄንን ጥያቄ እንዴት ብንይዘውና እንዴት ብናስተናግደው ነው መከበሪያ የሚሆነው፣ የብልጽግናና የእድገት ምንጭ የሚሆነው የሚለው ጥያቄ fundamentally በእኩልነት ላይ የተመሰረተ አያያዝ ሲኖር መከበሪያ ይሆናል።
በውይይቱ ላይ የተገኙት የሰላም ክለብ አባላት ከማብራሪያው በኋላ የተለያዩ ጥያቄዎችን አንስተው በአቶ ካሳ ተክለ ብርሃን ምላሽ ተሰጥቷቸዋል።
Diversity in ideology ወይም in politics ያለውን ነገር አልገለጹትም። በኢትዮጵያ ምን ያክል diversity አለ የፖለቲካ አመለካከት አሁን ላይ? እነዚህ ነገሮች ብዝሃነት በአንድነት የሚባለው አለ። ይሄ ኦሮሞ ነው የተፈጠረው ሌላ ምንም ሊሆን አይችልም። አማራ ሆኖ የተፈጠረውም አማራ አለ። እንደዚህ አይነት ነገሮች በተፈጥሮ የሚመጡ ናቸው።
የአስተሳሰብ diversity አለው ኢትዮጵያ ውስጥ?
ልዩነቶች የሚስተናገዱበት ስርዓት አንደኛው ነፃ ሀሳብ፣ ዴሞክራቲክ ሀሳቦች በነፃነት የሚንሸራሸሩበት ሁኔታ መኖር አለበት። ሀሳቦችን የሚወክሉ የፖለቲካ አደረጃጀቶችም በነፃነት የሚኖሩበት መሆን አለበት የሚል fundamental እምነት ነው ያለው። ነገር ግን እነዚህ ሀሳቦች የሚዳኙበት ስርዓት ደግሞ መኖር አለበት።
እሴታችን ነው ሰላም፣ መከባበር። ይሄ ብዝሃነትን unite ማድረጉ፣ ወደ አንድነት ወደ unity ማምጣቱ ትልቅ እሴታችን ነው። ከተጠቀምንበት constructive በሆነ way ከቀጠልን እጅጉን እንደሚያጠነክረን እውን ነው። ይህንን ከማስረጽ አንጻር ምን ያህል ስራዎች ይጠብቁናል?
ስልጣኑን ሙሉ ለሙሉ ያለምንም እንከን exercise ልናደርገው አንችልም። ለዚህ የሚሆን institution መገንባት አለብን። ለዚህ የሚሆን አቅም መገንባት አለብን። ለዚህ የሚሆን ትምህርት መዘርጋት አለብን። ለዚህ የሚሆን አስተሳሰብ መፍጠር አለብን። አመለካከቱን ካልፈጠርን ለዘመናት ተፈጥሮ የነበረው አስተሳሰብ የፖለቲካ ስልጣኑ የሌሎች ቢሆንም አመለካከቱን በአንዱ ወይ በሌላው መንገድ share እናደርገዋለን። ስለምናደርገው አዲሱ አመለካከትና አስተሳሰብ የህዝቦችን ሉዓላዊነትና የስልጣን ባለቤትነት የሚያምን አስተሳሰብ የሚሆነው በሁሉም የህብረተሰብ ክፍል ውስጥ የሚኖረው አስተሳሰብ ይሄ የበላይነት እየያዘ መሄድ አለበት።
የሰላም ክለብ በመነጋገርና በመወያየት ብቻ የሚያምን ትውልድን በመቅረጽ ሂደት ውስጥም ከአዲስ አበባ ዩኒቨርሲቲ ውጪ እንዲሰራ አስፈላጊው ድጋፍ ሁሉ እንደሚደረግ አቶ ካሳ ተክለ ብርሃን ገልጸዋል። በብዝሃነት ላይ የተመሰረተ አንድነትን መገንባት የሚችል ትውልድ ለመቅረጽ የሚደረገው ስራ ተጠናክሮ መቀጠል እንዳለበትም ተገልጿል።
ይህ ዜና እየተላለፈ የሚገኘው ከኢቢሲ ነው። ድርቅን ለመከላከል እየተሰሩ ያሉ የተፈጥሮ ሀብት ጥበቃ ስራዎች ውጤት ማስመዝገባቸውን ሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮች ገለጹ። የፖለቲካ ፓርቲ አመራሮቹ በትግራይ ክልል የተፈጥሮ ሀብት ጥበቃ ስራዎችን ጎብኝተዋል። በቀለ ተመስገን።
ባለፉት ዓመታት በሀገሪቱ የተከናወኑ የተፈጥሮ ሀብት ጥበቃ ስራዎች የግብርና ምርትና ምርታማነትን ከማሳደግ በተጨማሪ ድርቅን በዘላቂነት ለመቋቋም እገዛ እያደረገ መሆኑ ነው የሚገለጸው። ለዚህ ማሳያ ሆኖ የሚጠቀሰው ደግሞ በትግራይ ክልል ክልተ አውላሎ ወረዳ የአብርሃ ወአጽብሃ ቀበሌ ነው። ቀበሌው ባለፈው ዓመት በተከሰተው የአየር መዛባት ችግር ምክንያት በድርቅ ቢጠቃም ባለፉት ዓመታት በተሰሩ የአፈርና ውሃ ጥበቃ ተግባራት ድርቁን መቋቋም መቻሉ ነው የሚጠቀሰው። አካባቢውን ተዘዋውሮ የጎበኙት ሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት አባላትም በአብርሃ ወአጽብሃ የተከናወነው የተፈጥሮ ሀብት ጥበቃ ስራ ውጤታማ መሆኑን ተናግረዋል።
በጣም ተአምር ነው። እዚህ አብርሃ አጽብሃ ያየነው በተወሰኑ በ4 በ2 3 ወይም በ30 በ40 ሜትር ርቀት ላይ በመከተር ወንዞችን ወደ ውጭ እንዳይፈሱ በማድረግ መሬቱ እንዲርስና ውሃ እንዲፈልቅ በማድረግ ከፍተኛ ስራ እንደተሰራ አይተናል።
ቀደም እኔ ሳቀው ይሄ ቦታ እንኳን እንደዚህ አይነት ልምላሜ አይደለም እንጨት የሚባል እንኳን አልነበረውም። አሁን ግን ይህ ቦታ በተለየ ሁኔታ እንኳን ለሀገራችን እንኳን ለትግራይ ሕዝብ ለዓለምም ተምሳሌት መሆን የሚችልና እንኳን አይደለም የድርቅ በሽታ ለምን ጊዜም ቢመጣ ራሱን መከላከል የሚችል ለሌላ መሆን የሚችል ቀበሌ ነው ብዬ ነው የምገምተው።
የትግራይ ክልል ድርቁን በዘላቂነት ለመቋቋም የተለያዩ የውሃ አማራጮችን እየተጠቀመ ሲሆን በአፈርና ውሃ ጥበቃ ስራ የተጀመረው እንቅስቃሴ መጠናከር አለበት ብሏል። የፖለቲካ ፓርቲዎች በአብርሃ ወአጽብሃ የተመዘገበው ውጤትም በሌሎች አካባቢዎች መስፋት እንዳለበት በመጠቆም
እየተደረገ ያለው የልማት ሁኔታ ለሌላ ምሳሌ ሊሆን የሚችል ልማት ነው እና ሌሎችም አካባቢ እንዲህ ያለ ችግር ያለባቸው በጽናት ሰው ተረባርቦ መለወጥ ኃላፊነት ስላለ ሀገራችን የመለወጡ እርምጃ ከዚህ ጀምሮ ብዙ ምሳሌ የሚሆን ነው። ለሌላም ሀገራችን ክፍል ጥሩ ጥሩ ምሳሌና ማስተማሪያ የሚሆን area ነው ብዬ ነው የማስበው።
የ2008 በጀት ዓመት የበልግና የመኸር እርሻ እንቅስቃሴ ካለፈው ዓመት ጋር ሲነጻጸር የተሻለ ውጤት የሚገኝበት መሆኑን የእርሻና ተፈጥሮ ሀብት ሚኒስቴር አስታወቀ። የ2008-2009 የመኸር ግብርና ስራ የድርቁን ተሻጋሪ ተጽዕኖ ለመቀነስ በሚያስችል መልኩ ለመፈጸም ዝግጅት እየተደረገ መሆኑንም ሚኒስቴሩ አስታውቋል። የመኸር ግብርና ዝግጅትን በሚመለከት የእርሻና ተፈጥሮ ሀብት ሚኒስቴር መግለጫ ሰጥቷል። ዳዊት ጣሰው ተከታትሎታል።
ከ2007 የበልግ ወቅት ጀምሮ የተከሰተውን የኤልኒኖ የአየር ጸባይ ለውጥ ተከትሎ ባለፈው ዓመት የመኸርና የበልግ ግብርና ላይ ተጽዕኖ አሳድሮ ነበር።
እንደ እርሻና ተፈጥሮ ሀብት ሚኒስትር ዴኤታው አቶ ወንድይራድ ማንደፍሮ ገለጻ፣ በተለያዩ የሀገሪቱ ክፍሎች የተከሰተው ድርቅ ተከትሎ በቅርቡ በስፋት እየጣለ ያለው ዝናብ የዘንድሮ የበልግና የመኸር ግብርናን ካለፈው ዓመት የተሻለ ያደርገዋል ተብሎ ይታመናል።
2.2 ሚሊዮን ሄክታር ለማልማት ነበር የተያዘው። አጠቃላይ አሁን መጨረሻ ላይ ባለን መረጃ 1.9 ሚሊዮን ሄክታር የሚሆን ማልማት የቻልንበት፣ ይሄ ደግሞ ካለፉት ዓመታት በከፍተኛ ደረጃ እድገት ያለውና ጥሩ ውጤትም እንደሚጠበቅ ያመላከተ ነው።
በ2008 በጀት ዓመትም በተደረጉ ንቅናቄና የአቅም ግንባታ ስራም አርሶ አደሩ እርጥበት የማሰባሰብ ስራውን በተሟላ ደረጃ የተገበረበት ወቅትም ነው ብለዋል። በተለያዩ አካባቢዎች በሰብሎች ምርት ላይ ትልቅ ተግዳሮት የሆኑትን በሽታዎችም ለመከላከል የጸረ ተባይ አቅርቦቱን በማረጋገጥ መታደግ የተቻለበትም እንደሆነ ነው የገለጹት። የማዳበሪያና የምርጥ ዘር አቅርቦቱም ወደ ክልሎች እየተሰራጨ መሆኑን ገልጸዋል። የመኸር እርሻ ልማትም በሁለተኛው እድገትና ትራንስፎርሜሽን እቅድ የተሟላ ዝግጅት የሚደረግበት ከመሆኑ ጋር ተያይዞ ለኢንዱስትሪው የሚሆኑ ምርቶችን በመለየት ከገበያ ጋር የማሳሰሩ ጉዳይ እየተሄደበት እንደሆነም ጨምረው ገልጿል።
የመኸር ልማታችን የሁለተኛው ዓመት እና በተሟላ ዝግጅት የምናደርግበት በመሆኑ ዋነኛው ትኩረት አድርገን የወሰድነው አንደኛ ለኢንዱስትሪ የሚሆን ምርቶችን ለይተን እነዚሁኑ በተመረጡ የክላስተር አካባቢዎች እንደዚሁም በከፍተኛ ደረጃ ምርታማነትና ጥራትን ከገበያ ጋር ለማስተሳሰር በሚያስችል እቅድ ወደ ተግባር የገባንበት ነው። ሁለተኛ የኤክስፖርት ምርቶችንም እንደዚሁ በተለይ የሰሊጥ እና የጥራጥሬ ሰብሎችን እያንዳንዳቸውን በእቅድ በመያዝና የሚመረቱባቸውም አካባቢዎች በ specialization በመለየት የተለየ ድጋፍ፣ የግብዓት አቅርቦትና የክትትል ስርዓት ከፌዴራል ጀምሮ እስከ ቀበሌ ድረስ በመዘርጋት እንዲሰራ የተደረገበት ነው።
እንደ ሚኒስትር ዴኤታው ገለጻ በቀጣይ ዝግጅትም በተለይም በድርቁ ምክንያት ሊከሰት የሚችለውን የምርት መቀነስ ለማካካስ ከምንጊዜውም በላይ ይሰራል።
ከኤልኒኖ ተጽዕኖ ወጥተን የተሻለ የዝናብ ሁኔታ፣ የተሻለ ነባራዊ ሁኔታ በተፈጠረበት የሚከናወን ልማት በመሆኑ አንድም ያለፈውን ዓመት ተጽዕኖ የምናካክስበት፣ ሌላው ደግሞ በተሟላ ዝግጅት የተሻለ ውጤት ለማስመዝገብ ያለፈውም ዓመት ያጣነውን የልማት ጉድለት ልናካክስ የምንችልበት እድል የምንፈጥርበት ነው።
በቀጣይ ጊዜያት በድርቅ ለተጠቁትም አካባቢዎች የተለየ አቅርቦት ለማሰራጨት ታቅዷል። እንዲሁም ደግሞ በጎርፉ ሳቢያ በእንስሳትና በሰው ላይ የሚደርሰውን ጉዳት ለመከላከል ምርቱንም ለመታደግ አርሶ አደሩ ማሳውን በእንክብካቤ መያዝ አለበትም ብለዋል ሚኒስትር ዴኤታው አቶ ወንድይራድ ማንደፍሮ።
የሐረር ከተማ የቱሪዝም ፍሰት ከጊዜ ወደ ጊዜ እየጨመረ መጥቷል። ያም ሆኖ ግን የከተማዋን የቱሪስት ፍሰት ይበልጥ ለማሳደግ በቂ ሆቴሎች ሊኖሩ ይገባል ሲሉ አስጎብኚዎች አስተያየታቸውን ሰጥተዋል። ደረጀ ጥላሁን አነጋግሯቸዋል።
እድሜ ጠገቦቹ የሀረር መኖሪያ ቤቶች ሙዚየሞች ብቻ አይደሉም፣ ቱሪስቶች ከተማዋን ቁልቁል የሚያዩባቸውም ጭምር ናቸው። የሀረርን ጥንተ ታሪክና ስልጣኔ እንዲሁም የፍቅርና የመቻቻል ተምሳሌትነት የሰሙ ቱሪስቶች ከቅርብም ከሩቅም ይጎበኟታል።
It seems like a gateway city for a lot of trade.
የሀረር ከተማ ኢትዮጵያ ከመካከለኛው ምስራቅና ሌሎች ሀገራት ጋር የንግድ ልውውጥ ሲደረግባት እንደነበር ተመልክቻለሁ።
It's very good. I love learning the
የሀገሬን ቀደምት ታሪኮች ማየትና መስማት ያስደስተኛል። እናም ባየሁት ነገር ረክቻለሁ። እዚህ የተመለከትኳቸው የእደ ጥበብና የስነ ጥበብ ውጤቶችም የኢትዮጵያን ቀደምት ስልጣኔ ነው የሚያሳዩት።
I love the city. I fell in love with it. It's a beautiful town.
ሀረር ከተማን ወድጃታለሁ። በጉብኝት የሚያረጋገጥኩት ይህንኑ ነው። የከተማዋን ነዋሪዎች የማውራት እድሉ አጋጥሞኝ ነበር። እነሱም ስለ ከተማዋ ቀደምት ታሪኮች ነግረውኛል።
በ5551 ዓ.ም. አካባቢ እንደተገነባ የሚነገርለት የጁገል ግንብን ጨምሮ የሀረሪዎች የስነ ጥበብና የዕደ ጥበብ ውጤቶችን ያካተቱ ባህላዊ ሙዚየሞች ለጎብኚዎች ቁጥር መጨመር ምክንያት ሆኗል። አብዲ አህመድ ከፈረንሳይ የመጡ ቱሪስቶችን ሲያስጎበኝን ያገኘ ነው። በከተማዋ የቱሪስት ፍሰቱ ከጊዜ ወደ ጊዜ እየጨመረ ቢመጣም ደረጃቸውን የጠበቁ ሆቴሎች በበቂ ሁኔታ አለመስፋፋታቸው ለዘርፉ እድገት ማነቆ ሊሆን ይችላል የሚል ስጋት እንዳለው ይገልጻል።
ሆቴል በጣም ያስፈልገን ነበር። ሆቴል ላይ ብዙ invest አልተደረገም። አሁን ጅምሮች አሉ። በእርግጥ ቢዘገይም ግን ሆቴል ቢሰራና እንትን ብል እድገቱን ያጣጥመው ነበረ።
ለረጅም ጊዜ በውሃ እጥረት ስትሰቃይ የነበረች ነው። ውሃ ችግሩ ከተፈታ በኋላ ኢንቨስተሮች መጥተዋል። አሁን በግንባታ ላይ ያሉ በርካታ ሆቴሎች አሉ። አምስት ስድስት የሚሆኑ ትላልቅ ደረጃ ውስጥ ሊገቡ የሚችሉ ሆቴሎች እየተገነቡ ነው፣ ባያልቁም። አንዳንዱ ግንባታውን አልቆ እቃ ወደ ማስገባት ተጀምሯል።
በሀረር እየጨመረ የመጣው የቱሪስት ፍሰት እንዲቀጥል ለጎብኚዎች በቂ አገልግሎት የሚሰጡ ሆቴሎችን ማስፋፋት የግድ ይላል።